ሰላም ሰላም የዩቲዩብ ቤተሰቦቻችን፣ እንደምን አላችሁልን? አለን ተኳኩለን፣ እኛም ከቪዲዮቻችን ጎን ለጎን አለን። ዛሬ የማትጠብቁት የማትገምቱት ቪዲዮዎችን ይዘንላችሁ መተናል። ከቪዲዮቹ ጋር እኔ ተሙ ንጉሴ፣ የእናንተ ሸበላውና ሸንቃጣ ወንድማችሁ። ይህ ቤት እንደተለመደው ቅድመ ክፍያ ያስፈልገዋል። የ subscribe button ኗን ዛሬ serious ነው እና አላችሁም። ምክንያቱም እናንተ ስለሆናችሁ እኔን አይዞ በርታ ሂድ ግፋ የምትሉኝ subscribe ማድረጋችሁ እንዳትረሱ። የእናንተ subscribe ማድረግና የ like ምልክቷ ናት እኔን motive የምታደርገኝ፣ አዳዲስ ነገሮችን ይዤ እንድመጣ አበረታቱኝ። ወንድማችሁ ነኝ። ወደ ቪዲዮቻችን ከመሄዳችን በፊት የዛሬ ስፖንሰራችን ዲቫ Luxury Property እንደተለመደው ስፖንሰር አድርጎናል። ተሙዬ ቤተሰቦችን ቁም ነገር እያስጨበጥክ ሸልምልኝ እንዳለው ከዚህ ቀደም ቪዲዮዎች ላይ ጥያቄ ጠይቄ ነበረ። እዛ ላይ ተሳትፋችሁ ሽልማታችሁን ተቀበሉ። ላለው ሁሉም መኖር የሚፈልጋት ውቧ ከተማ ዱባይ፣ የዓለም መናገሻና መሰብሰቢያ የሆነችው እንዲሁም የግብይት ማዕከሏ፣ ሁሉም ለግብይት የሚመርጣት ዱባይ ላይ እግር ጥሎት ለመዝናናትም ሆነ ለትምህርት እንዲሁም ለስራ ከፈለጉ የቤቶን ጉዳይ እኛ እንጨርሳለን ብሏቸዋል። ዲቫ Luxury Property መቀመጫውን በዱባይ ያደረገ ሲሆን የትኛውንም አይነት መኖሪያ ቤቶች ከአፓርትመንት እስከ townhouse እንዲሁም luxury ቤቶችን ማከራየት እንዲሁም ማስተዳደር እንዲሁም መሸጥ መለወጥ ለምትፈልጉ እኛ አለንላችሁ ይላል። የቲክቶክ account ኡን ይሄው እዚህ ስር አስቀምጬላችኋለሁ። ገብታችሁ follow በማድረግ ሁልጊዜም ተሸላሚ ሁኑ ላለውኝ። እዚህም ዩቲዩብ ላይ እንዲሁም የቲክቶክ page ኣቸው ላይ ሁሌም giveaway አለ። Follow ስላደረጋችሁ ብቻ የሚሸልመው ምርጡ ድርጅታችን ነው። ዲቫ Luxury Property ን ስፖንሰር ስለሆነን ከልብ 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 እናመሰግናለን።
ሰላም፣ ዲቫ Luxury Property ዎች ነን።
የዚህ ሁሉ እድል ተጠቃሚ ለመሆን ዘመናዊና ቅንጡ በሆነችው በዱባይ በጀቶን ባማከለ ሁኔታ ማንኛውም አይነት የንብረት ማስተዳደር ልክ እንደ ቤት መግዛት፣ መሸጥ፣ መከራየት እንዲሁም ማከራየት ቢፈልጉ ከአፓርትመንት እስከ town house ኦች እንዲሁም ቅንጡ ቪላዎችን እኛ ጋር ያገኙ።
ስላከፋፈሉ ሳይጨነቁ ከፈለጉ በአጭር ጊዜ አሊያም በረጅም ጊዜ እስከ 8 ዓመት ከወለድ ነፃ በሆነ የክፍያ አማራጭ ዱባይ ላይ የቤት ባለቤት የሚሆንበትን እድል አመቻችተናል።
ለተጨማሪ መረጃ ከታች ባለው ስልክ ቁጥር በመደወል ወይንም በተለያዩ የ social media page ኦቻችን ላይ ዲቫ Luxury Properties ብለው ያገኙናል።
አሁን የማሳያችሁ ቪዲዮ ትንሽ ግራ ሊያጋባችሁ ይችላል። እስቲ ቪዲዮን አይተን እንመለስ። ከመፍረዳችሁ በፊት ግን 10 ጊዜ ለኩ። ቪዲዮን የቲክቶክ account ኣችን ላይ mention የተደረግን ሲሆን አብዛኞቹ ሰዎች ግራ በመጋባት ነው። ተሙ ይሄ ጉዳይ ምንድን ነው? እኛም ግራ ገብቶናል፣ እስቲ አብራራልን ባሉ መሰረት መጀመሪያ እኔም ሳይ ግራ ገብቶኝ ነበረ። እንደሚታወቀው አንዳንድ ሴቶች አለባበሳቸውም ሆነ physical ኣቸው የወንድ አይነት አለባበሳቸው እንዲሁም የፀጉር አቆራረጣቸው የወንድ አይነት የሚሆኑና ወደዛ የሚያደሉ አሉ። እነዚህ ሁለት ውብ ጥንዶች ናቸው። ሴት ናት በነገራችን ላይ። ተሙ ግራ ገብቶናል፣ ምንድን ነው ይሄን ነገር እስቲ pure አድርግልን ብለውኝ ነበረ። ሴት ናት በነገራችን ላይ፣ እንዳትፈርዱ፣ ገብታችሁ check አድርጉ። ቲክቶክ ላይ ያላችሁ ቤተሰቦችም እዚህም ያላችሁ check አድርጉ። ሌላ መቼስ ሌላ ነገር አድርጌ check አላስደረጋችሁ፣ ይሁና ፍረዱ። ለዛውም ሀገራችንን ከውጭ ጠላቶች የምትጠብቅ ምርጥ የፌዴራል አባል ናት። እስቲ አንዴ ለዚች እንስት እናጨበጭባለን።
ይኸውልህ ይኸውልህ ይኸውልህ።
እንዴ!
እጁ ላይ ብረት አለው። ብረት ብረት ብረት። ይሄ ሰው ነው።
ኧረ ትኩስ ነው። ኧረ ወይኔ! አይኔ ነው አይኔ ነው ባሌ ብላለች። እንዴ አይታችሁት? ለዛውም በጀበና የተፈላ፣ ቢያንስ በማንቆርቆሪያ እንኳን ቢሆን ቀዝቀዝ ብሎ ነው እንላለን። እንደወረደ በረዶ አፍ። እንዴ ይሄ talent ነው ብሎ ለመቀበል ራሱ እኮ ግራ እኮ ነው የሚያጋባው። እኔ አሁን ለምሳሌ ይሄን ብጠጣው ቀጥታ ኩላሊቴንና ጨጓራዬን ለዱለት ዝግጁ አድርጎት ቀጥታ direct ወደ ተፋሰሱ ሀገራት ሹር አቅጥኖኝ ይመች። ለማንኛውም ይሄማ በዚያ አያያዙ ኤርታሌም ይጠጣል አፋር ሄዶ ያዙልኝ።
ልኝ ራሴ እነዳለሁ አልክ አይደል?
እሺ።
ራሴን የምነዳው ብለሃል አይደል? ስለዚህ የምትጠየቀውን ከመለስክ ነው ራስህ የምነዳው።
የኔ አባት።
ጎበዝ። ማርሽስ?
እንዴ!
ክላክስ የት አለ? ፍሬቻ የት አለ? ፍሬቻ።
አረ ወይኔ!
አንበሳ የኔ ልጅ። በቃ አሁን ስላለፍክ belt ህን አርግ፣ belt ህን አርግ። ለመነሳት belt ህን አርግ። ቶሎ በል። Belt ህን አርጋ። Belt አርግ። Belt አርግና ነው የምትሄደው።
እኔ በዚህ እድሜ ግራና ቀኝ ጫማዬን ራሱ መለየት የማልችልበት ጊዜ ነኝ። ጭራሽ እኔ ግራ የገባኝ ፍሬንቼቱ ጋ ነው ሲባል፣ ኧረ የዘንድሮ ልጅ ይሄማ እድሜው ልክ 15 ሲሞላ የከባድ ሹፌር፣ የከባድ መኪና ሹፌር አስቀባጠራችሁኝ እኮ፣ ከባድ ነው። Fast and Furious በሉት። እኔ እኮ ባለፈውም ነግሬያችኋለሁ። የዘንድሮ ልጆች ሁሉን ነገር እዛው ማጠን ውስጥ ጨርሰው እዚህ ሲወጡ ሊደበሩብን ነው የሚመጡት። አሁንማ ጭራሽ የ5 እና የ6 ዓመት ልጆች እኔ ላይ ሁላ mood እየያዙ ጀምረዋል። እዚህ ስር ሰክተው ወጡ የእናታቸው ጡት ጉጉ ገገ። ብቻ እስቲ እንቀጥል። ተሳስተህ ለ chick ሳትደውል ስተኛ። እሺ፣ ኢንስታግራም story ይላል። አረ ወይኔ የተሰበረ ልብ ምናምን አለቀልህ። ተበላ አባቴ። በስህተት ወንዶች መስራት የሌለባችሁ ትልቅ ስህተት ቢኖር ሚስቶቻችሁን ደህና ደር የኔ ውድ ሳትሉ ከተኛችሁ ያውላችሁ 980 ምናምን ሀሳብ ታስቦልህ ተቀምሞልህ ጠዋት ስትነሳ surprise ነው የምትሆኑ። ቢያንስ ባይመችህ እንኳን text ማድረግ አለብህ። አዎ ይቅርብህ፣ አለበለዚያ እንደገና ዳቦ ከላይና ከታች ታንቦለቡልልሃለች። Oven ነው የምትሆንብህ። ሁላችሁንም አይደለም፣ በእርግጥ የምትረዱ ሴቶችም አላችሁ። በእርግጥ ብዬ ባሽቃብጥ ምን የኛ ደስ ባለኝ ናችሁ፣ ያው ናችሁ ሁልሽም አለ ብለሽ ደግሞ አውሬ አሉ ብትሉም እውነት ስላላችሁ ችግር የለውም፣ እረዳችኋለሁ። ግን ላይሆን ይችላል። ግን ያው አንዳንዶቻችሁ ብትረዱ መልካም ነው። ፍቅር ነው። እኔ ገብቼም አልፈተፍትም። ምክንያቱም ገና አንድ ፍሬ ልጅ ነኝ። ይቺም ማዳበሪያዋ ናት እቺ ቀጠንጠን ያደረገችብኝ እንጂ እኔ እንደዚህ አይነት ነገር ውስጥ መግባት አልችልም። ያው ተግባቡ። አንድ ፍሬ ልጅ ነኝ ስላችሁ ደግሞ የዱባ ነው።
ከህፃን ልጅ በላይ ወፍራም የሆነ የዶሮ እግር አይታችሁ የምታውቁ አይመስለኝም። እነዚህ ዶሮዎች ጥራጥሬ ከተመገቡ በኋላ ለማጣፈጫነት የተከታተፈ ስጋ ይቀርብላቸዋል። ከዚህ ሁሉ በላይ የሚገርመው ደግሞ የእነዚህ ዶሮ ዝርያዎች እግር በየቀኑ በውሃ እየተዘፈዘፈ የሚታጠብ ከመሆኑም በላይ በብሩሽ በደንብ ተደርጎ ይጸዳል። የእነዚህ ዶሮዎች እግር ይህንን የመሰለው ታመው ሳይሆን የዝሪያቸው ተፈጥሮ እንደሆነ ለማወቅ ተችሏል። ሲታዩ የሚያስጥሉና አቀፋፊ ሊሆኑ ቢችሉም የእነዚህ ዶሮዎች ዋጋ ግን የአንድን የመንግስት ሰራተኛ የአንድ ዓመት ደሞዝ ይሆናል። የዶሮው እግር ወፍራም በሆነ ቁጥር ዋጋውም በዛው ልክ የሚወደድ እንደሆነም ለማወቅ ተችሏል። በጨውና የሻይ ቅጠል በየቀኑ እግራቸው የሚታጠበው እነዚህ የዶሮ ዝርያዎች እግራቸው በደንብ ታጥቦ እንዳበቃም በማዳረቂያ ጨርቅ እንዲደርቅ ይደረጋል። ከዚያም የተከተፈ ስጋ ቀርቦላቸው በደንብ እንዲመገቡ መደረግም አለበት። ዶሮው በደንብ ካደገ በኋላ ለምግብነት ሲውል በደንብ እንዲጸዳ ተደርጎ በተለይ እግሩ በተደጋጋሚ የሚታጠብ ሲሆን የዶሮውን እግር በተለያዩ ዲሾች አድርገው ይሰሯቸዋል። እነዚህ የዶሮ እግር ዲሾችም ሆኑ ዶሮ በራሱ በከፍተኛ ውድ በሆነ ዋጋ የሚሸጥ ሲሆን ለተከበሩ ሰዎችና ውድ በሆኑ ሬስቶራንቶች የሚሸጡ ከመሆኑም በላይ አንዱ የዚህ ዶሮ ዝርያ ዋጋ እስከ 2000 ዶላር እንደሚያወጣ ለማወቅ ተችሏል።
ብሏል። $2000 እንደ ሁለት በሬ እኮ ይገዛል። 200,000 ምናምን 250,000 በለው። ያው እኛ ሀገር ቢሆንማ ይሄኔ ጠንቋይ ቤት የጠንቋይ ቤት ዶሮ ነው አዙሮ ጥለውት ነው እግሩ አብጦ ነው ብለን ሌላ ስም ነው የምንሰጠው። ሰው ሌላ ታሪክ ውስጥ ገብቷል። ጭራሽ ደግሞ ስጋ እንትን ስጋ ይቀርብላችኋል። የሆነ ሰሞን በሬ መሆን አምሮኝ ነበረ መቶ ምናምን ሺህ ሲሸጥ። መቼስ በሌላው ሀገር አይደለም ቻይና ውስጥ ነው እንደዚህ አይነት ነገር ቢደረገው። በነገራችን ላይ የቻይና ቅመም አይሆኔ ነገር የሚያስበላቸዋል ከመጣፈጡ የተነሳ ስሙን መጥራት ስለማልፈልግ ነው። ምንድን ነው? በነገራችን ላይ ይህን ቪዲዮ ሳየው ቀጥታ ወደ comment ነው የሄድኩት። ምንም አላልኩም። ይህ ህንፃ የተሰራው ኢትዮጵያ ውስጥ ነው። በጭቃ ነው እንደ የተሰራው?
አጃክስ ተደርድሮ መስሎ ነበረ። ኧረ ወይኔ አኒሜሽን ፎቅ ነው እንዴ ብሏል። የሳፋሪኮም ህንፃ ነው Green Legacy። እሱ አሪፍ explain ያደርገዋል። የስንት ወር እርጉዝ ነው? ማበጡን አይቶ እኮ ነው። ሊማሊሞ ያላችሁ በስልካችሁ ይዩት። በጣም ነው እንዴ የሰሩት። እቺ ነገር mood ሆናለች። የካርቶን ቤት ይመስላል። ፎቅ ይጓግላል እንዴ? የንብ ቀፎ ነው መሰለኝ እንዴ። ሚኒሻ ባለ አምስት ኮከብ ጠጅ ቤት፣ አፍለኛ ቀፎ። ሁሉም focus ያደረገው እዛ ላይ ነው። በሙቅ ነው እንዲያጣበቁት ብሏል። በቅርብ ጊዜ የምናያቸው አንዳንድ የፎቅ አሰራሮች በጣም የሚገርሙ ናቸው። የት አካባቢ እንደሆነ ግልጽ አልሆነልኝም። አጋጣሚ mention ስላደረጉኝ comment ኦቹ ስላልተመቹኝ ነው ይዤላችሁ የመጣሁት።
አራግፊው በደንብ ይሰማል። ንቀት ነው የማትመልሺው። ያ መጋረጃ ምንድን ነው የተሰበሰበው? መጋረጃውን ዘርጊው። ይሄን እዚህ ጋር ምን ሆኖ ነው የተቀደደው? አንቺን እኮ ነው የምጠይቀው፣ መልሺ። ወደቀብኝ። በኋላ ለማዳም ምን ብለሽ እንደምትመልሽ ምናየው ይሆናል።
እኛው ጉድ ናቸው።
እንከፍ አዝጁ በደንብ ላይ አጽድተሻል ሽንት ቤት። ኡፍ ተቃጠልኩ። እኔ የምመክራችሁ ማለት ነው ኢትዮጵያዊ ሰራተኛ እንዲች ብላችሁ እንዳታመጡ። ኢትዮጵያዊ ሰራተኛ እንዲች ብላችሁ እንዳታመጡ። ከሌላ ሀገር ዜጋ ጋር ብትሰሩ ይሻላል። ደከመኝ።
ሰረሰርሽ ይውለቅ። ከፈለግሽ አንቺ ተነስተሽ አሰሪም እንዴ? እንዴት ነው ክፋት እንደዚህ አይምሯችን ላይ ሞላው? እርስ በእርስ ምንድን ነው እንደዚህ የሚያጨካክነን? ጥሩ መሆን ባንችል እንኳን ክፉ አለመሆን መቻል ይቻላል። ማንም ሰው ጥፋት ሆን ብሎ አያጠፋም። ሲጀምር እንደው ባትችል እንኳን በስነ ስርዓት ማስረዳት ትችይ ነበረ። ኧረ እባካችሁ እንደዚህ አይነት ክፉ ነገር፣ ለዛውም ሰው ሀገር እየኖራችሁ እንደዚህ አይነት ነገር ውስጥ የምትገቡ ሰዎች እባካችሁ ተጠንቀቁ። እሺ መናገሩን ተናገሪ፣ መቅረጹንስ ምን አመጣው? Follow ለማግኘት ነው? እንደ ጥሩ ስራ ብትሰሪ ኖሮ እንደው እኔ እዚህ ራሱ promote አደረግልሽ ነበረ። አረ ልቦና ይስጥሽ። ጭራሽ ደግሞ አንቺም ተቀጣሪ ነሽ መሰለኝ። ማዳም ስትመጣ ምን ልትያት ነው ያለሽ? ቪዲዮ እየቀረች ጭራሽ social media ላይ መለጠፍሽ ምን ይሰራልሻል? ምን ትጠቀሚያለሽ? የቤቱ ባለቤት ብትሆኝማ በተገኘችበት ትገደል ብለሽ ታስለጥፊባት ነበር። እንደው ባለቤት እንኳን ብትሆኝ ገንዘብ ከፍለሽ አገልግሎት ነው የምታገኘው። ሌላ ነገር ይሄን ያህል የሚያስወራ ነገር የለም። ካልሆነ በስነ ስርዓት መሸኘት ትችያለሽ። እንደው በአረብ ሀገር የምትኖሩ ሴቶች እግዚአብሔር ከእናንተ ጋር ይሁን። አይዟችሁ፣ ሁሉም ነገር ያልፋል። ለበጎ ነው፣ ለበጎ ነው። ካልታሹ ህይወት የለም። ዲቫ Luxury Property እግር ጥሎት ለንግድም ሆነ ለትምህርት እንዲሁም ለግብይት ከመጣችሁ የቤቶን ጉዳይ በእኔ ጣሉት፣ እኔ adjust አደርጋለሁ፣ fix አሳኑን ብሏቸዋል። ግድ የላችሁም፣ ደውሉ፣ አገልግሎቱን ያገኛሉ።
ሰላም፣ ዲቫ Luxury Property ዎች ነን።
የዚህ ሁሉ እድል ተጠቃሚ ለመሆን ዘመናዊና ቅንጡ በሆነችው በዱባይ በጀቶን ባማከለ ሁኔታ ማንኛውም አይነት የንብረት ማስተዳደር ልክ እንደ ቤት መግዛት፣ መሸጥ፣ መከራየት እንዲሁም ማከራየት ቢፈልጉ ከአፓርትመንት እስከ town house ኦች እንዲሁም ቅንጡ ቪላዎችን እኛ ጋር ያገኙ።
ስላከፋፈሉ ሳይጨነቁ ከፈለጉ በአጭር ጊዜ አሊያም በረጅም ጊዜ እስከ 8 ዓመት ከወለድ ነፃ በሆነ የክፍያ አማራጭ ዱባይ ላይ የቤት ባለቤት የሚሆንበትን እድል አመቻችተናል።
ለተጨማሪ መረጃ ከታች ባለው ስልክ ቁጥር በመደወል ወይንም በተለያዩ የ social media page ኦቻችን ላይ ዲቫ Luxury Properties ብለው ያገኙናል።
ይቅርታ አቋረጥኳችሁ። እኔ በምሰራቸው ቪዲዮዎች ላይ እርማት እንዲደረግልኝ እፈልጋለሁ። እኔ ማቀርባቸውን የ reaction ቪዲዮዎች ደግፋቸው ነው ትሉኛላችሁ። ማን አቅርቦኝ ነው የምደግፋቸው? እንደው ደግፍ እንኳን ቢባል እኔ ማቀርባቸውንና እኔን ይሁን እንደው ለታኮ መበቃው ነኝ ሁላ የትልቅ ሰው ወሬ ልታስወሩኝ ነው። ለማንኛውም እኔ የዚህ ርዕዮተ ዓለም ተከታይና ደጋፊ ሳልሆን ተቃዋሚ ነኝ። ለበስበስ ይከደን ባይነኝ። ሁሌም follow አድርጉ። ይሄን ቪዲዮ ደግሞ ሶስት ጊዜ አምስት ጊዜ ምናምን copy link። Thank you። ይህ ልጅ በነገራችን ላይ በጣም ነው የሚመቸኝ፣ በጣም ነው የምወደው። ሳየው ደስ ይለኛል። በነገራችን ላይ የተናገረውን ነገር ትክክል ነው። እንደዚህ አይነት ነገር እንደማይደግፍ ነው የነገራችሁ። ምን አጠፋ? ቆንጅዬ ነው ደግሞ አይታችሁታል። እንዴት ጉብል ሳድግ እንደሱ ነው መሆኑ ፈልገው። አንዳንድ ሰዎች እሱን ትመስላለህ ትመሳሰላላችሁ ይሉኛል። እኔ ግን እኔ እንጃ፣ ፍረዱ እስቲ እናንተ። እኔ ይህችን ግራ ነው የምታጋባኝ ነው።
ቆይ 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 ቆይ፣
ቆይ ምን አለ ቢያንስ ቋንጣ ትንሽ ሰፈፍ እስኪል ድረስ ብትጠብቁ እንዴ!
አይ ይሄ ልጅ
ምን ነው ታለ ምን ነው በተወደደ ጂንስ ሱሪ ስድስት አድርገሽ አንሸቃባ። እኔ የምለው እንዴ ይሄ ሁሉ ዚፕ ብሬድ ሃውስሽ በየቦታ ነው ያለው?
ምንድን ነው ሸቃባ ደግሞ?
አምስት ስድስት ቦታ ሱሪ ማድረግ ምን የሚሉት ቅሌት ነው? ባለፈው ለውቃቤ እንደተዘጋጀ ሲኒ ጉዝጓዝ ለብሰሽ መጣሽ፣ ጸጥ አልን። የሆነ ቀን ደግሞ ካሶተን የሆነ ጋምባሌ ገድግደሽ መጣሽ። እናስ ይኸው መጨረሻችሁ። ነገ ስምንት ጦርጳ ፓንት አድርገላችሁ ትመጣለች። Coming soon በቃ። ሰው እኮ አንድ ሱሪ የሚያደርገው ለአንድ ሙሙ ነው። ስድስት ይሄ ሁሉ ሙሙ አለሽ ማለት ነው። ነገሩ ወዶ አይደለም ይቁላሽ እንጂ እኔ የሚገርመኝ ይሄን ሰርተሽ like የሚያደርጉሽ ሰዎች እንደው ግርም ድንቅ ነው የሚሉ አጃይብ ነው የሚያስብለው። እኔ like አታደርጉ ወዳችኋል እኮ። ለማንኛውም ሰሞኑን የጠፋሁት በግርዛት ምክንያት ነው።
አጎብዳይ ወረኛ።
ቋንጣዬ ደረቅ ሲል የመመለስ ይሆናል። እስከዛ ድረስ ቤቱን የወደዳችሁት like፣ share እና follow እያደረጋችሁ thank you። አይ ና ና ና ና ና ና ና ነካሁት ነካሁት ነካሁት። አታሩጠኝ አታሩጠኝ፣ ቀስ በል ቀስ በል።
ኧረ ወይኔ።
Thank you።
አይ ይሄ ልጅ እንደው ያስቀኛል እኮ፣ ያስቁኛለሽ ብሏል። በነገራችን ላይ ሽርጡን አድርጌ ይሄን መስራቴ ለረጅም ጊዜ ተሙ ተገርዘህ ነው እንዴ የሚል ብዙ ጥያቄዎች አጋጥሞኝ ነበረ። ቆየው ከተገረዝኩ። አዎ እኔ እንደዚህ ማውራት አልችልም፣ ግን ቆየው። እኔ ልሙት I swear እቃም ሰብሬ አላቅም። ቆየሁኝ። ደግሞ ውቃቤ ምናምን ምለው የት አባቴ አውቄ ነው? አንተ አከለክለኝም እንዴ? ለውቃቤ እንደተዘጋጀ ጀበና ምናምን ጉዝጓዝ። እኔ ካሜራማን እና ዳይሬክተር መቀየር አለብኝ። እሱ ነው እኔ ምንም አላውቅም። እሱ ነው ከቤት አውጥቶ ጉድ የሚሰራኝ። ካሜራማን እና ዳይሬክተር ይቀየር የምትሉ ሰዎች comment ላይ አስቀምጡልኝ። በቃ። ያፈርልብና ኧረ ወይኔ። ወንድሜ ወጥሮ ነው እንዴ እያማጠን ይመስል። አንዳንድ የቲክቶክ ቪዲዮዎች ግን የሆነ የሚያስቁ የሚያሳዝኑ ነው። እውነት ነው ወይስ የምር አፍቅሮ ነው? ይሄማ የሀገር ፍቅር ነው፣ የሴት አይደለም። እንደዚህ ሁሉም የሚያስወርድ ኧረ መድኃኒዓለም፣ እንደው ለሴት ፍቅር የማ የሴት ፍቅር አለ ቢሆን እንኳን ደውለህ እዛው fix ማድረግ ነው እንጂ እንዴ ጭራሽ አስቧል። ወይኔ እናቴ፣ ኧረ ይስብልሃል ማለት ነው። ዞር ዞር ማንም ይሁን ቤተሰቡን ሻጎ ነው የሚያጨስ ልጅ አይመስልም እንዴ? ጋሽ ለማ ትዝ አለኝ ታውቃለህ? በአፍንጫዋ ነው የምታወጣው። ማን እዚህ comment ላይ ማን comment እንዳደረገ ታውቃላችሁ? ዮኒ ማኛ ድሮም ወንዶች ብሎ comment አድርጓል። አንዱ comment ላይ አስጭሰኝ ብሎታልና ደግሞ ከዘፈኑ ጋር match ማድረጉ ነው። ጉዴ ብዙ ሆኖ የማልናገረው። ኧረ ይመች። ወንድ ልጅ ሆዱን ይወዳል ያሉት ሴቶች ነው።
ወንዱ ልጅ ሆዱን ይወዳል የሚል የሆነ by the way ወንድ ልጅ ሆዱን ይወዳል ያሉት ሴቶች ናቸው እንጂ ሆዴን ወዳለሁ አላለም ወንድ ልጅ። ማንኛውም ሰው እንደሚበላው ይበላል። Of course sexually የሆነ ነገሮች ሲኖሩ energy ማውጣት አለ። ያን ለመተካት ጥሩ ምግብ ሊፈልግ ይችላል። ከዛ ውጪ የተለየ ምንም ከሰው አንዴ ነው የምንበላው እኮ፣ አንዳንዴ አንዳንዴ ሁለቴ ነው የምንበላው። ብዙም ያን ያህል እንደሚባለው አይደለም። ጥናቶች የሆነ ዓመት ላይ ልክ ናቸው። ለምሳሌ የዛሬ 10 ዓመት ወይ ደግሞ 20 ዓመት ወይ 40 ዓመት፣ 100 ዓመት ወንድ ልጅ ሆዱን ይወዳል፣ ሌላ ነገር ምንም ስለሌለ። This day ግን የመጀመሪያ ወንድ ልጅ ሰላሙን ይፈልጋል። እኔ እንጀራ please እላለሁ፣ በቃ እባክሽ እኔ ሰላሜን እፈልጋለሁ እላለሁ። ለምን? የሚበልጥብኝ ሰላሜ ስለሆነ ክትፎውን ባልበላ ይሻለኛል። እና እኔ ይሄ የግሌ ነው። ምግብ ባልበላ በሰላም ግን በጾሜ ባድር ይሻለኛል። So ቁጥር አንድ የምሰጠው ለምንድን ነው? ለሰላሜ። ሰላም ካለኝ ከፈለገኝ ገንዘብ አውጥቼ ውጭ ይበላል ካስፈለገ። እና ምንድነው ቁጥር አንድ በቃ የሰው ልጅ ሰላም ነው ቤት ውስጥ ሊያስፈልገው የሚገባው። እና ወንድ ልጅ ከሆንክ ሴት ልጅ ምን ትፈልጋለች? ማለት እኔ ካገባው በኋላ ሰላም የሆነ ህይወት እንዲኖረኝ፣ እቤት ሰላም ከሌለ መቼም ውጪ ሰላም አይኖርም። እና ሚስት ምን ትፈልጋለች የሚለው የመጀመሪያ ስነ ልቦና ዝግጅት በአይምሮ ምን ትፈልጋለች ሴት ከኔ፣ እኔን ካገባች በኋላ ከኔ። ሲጀመር ሴት ልጅ ከወንድ ምንድን ነው attract የሚያደርጋት? ወንድ ልጅ ሴት ልጅ የሚስባት ከወንድ ምንድን ነው? እሱ አለባበስ ነው? ቁመና ነው? ገንዘብ ነው? ንግግር ነው? ውበት ነው? ምንድን ነው የሚስባት? እያንዳንዱን ነገር ማወቅ መቻል።
ቆንጆ ምክር ነው የመከረን። ቆንጆ ለሴቶቹም ለወንዶቹም ራሱ የሚያስማማ ነው። ወንድ ልጅ ሆዱን ይወዳል። ማንም ሰው ሆዱን ይወዳል። ግን ከምንም በላይ ሰላም ይወዳል። አዎ ሰላም ከፍትፍቱ ፊቱ ይባል አይደለ? ፍትፍቱን በልተህ ዞር በል ከፊቱ እንደሚባለው በቃ ሰላም ነው የሚወደው ወንድ ልጅ። ሴትም ልጅ እንደዛው። አንዳንድ ሴት ንጭንጭ ማትወድ፣ ንዝንዝ ማትወድ ሴት ልጅ አለች። To be honest እነሱ ላይም ለመፍረድ ፈልጌ አይደለም። Just እንደ መማሪያ ያክል እንደ ክኑር ነው ጣል ያደረኩላችሁ ይህችን ቪዲዮ። አብራችሁኝ ስለነበራችሁ በጣም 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 አመሰግናለሁ። የኔ ቅምጥል ቅመሞች፣ ቤቱ የተሙ ንጉሴ ቢሆንም መጠሪያው ቅሉ፣ ነገር ግን እናንተም እንደ ቤተሰብ፣ እንደ ወዳጅ እንዲሁም እንደ ጓደኛ ሀሳብ አስተያየታችሁን comment section ላይ በማስቀመጥ ተሙዬ ይሄ ጎደለ፣ ይሄ ይስተካከል፣ ይሄን ነገር adjust አድርግልን። ምክንያቱም ከእናንተው ወስደን ለእናንተው ነው። ከ680 ሺህ በላይ follower ባለው የቲክቶክ account ኣችን ላይ mention ያደረጋችሁንን ከእናንተው ለእናንተው ይዘንላችሁ መተን ነበረ። እኚህን የመሳሰሉ ቪዲዮችን ከች አድርገናል። ለቀጣይ እኛ ስንመጣ ደውሎ ድው ብሎ እንዲጠራላችሁ subscribe አድርጋችሁ የደወል ምልክቷን ንሃ አድርጋችሁ ከርበት ብላችሁ የ like ምልክቷን ንሃ ስታደርጉ ልቤ በደስታ ብላ ትመለሳለች። ዲቫ Luxury Property ይህን የመሰለ ቪዲዮአችንን ተሙዬ ስፖንሰር እናድርግህ ብሎኝ ስፖንሰር አድርገውኛል። ዲቫ Luxury Property በዱባይ ቅንጡ ቤቶችን እንዲሁም በየአቅማችሁ ኢትዮጵያ ውስጥ መግዛት በምትችሉበት ገንዘብ ኑና ዱባይ ላይ ግዙ፣ ተገበያዩ ይላችኋል። የ management ስራውን እኔ ያለው ግድ የላችሁም፣ ታማኝ ነኝ። የሀገራችን ልጆች በእንቁ sales ኦች ትጠበቃላችሁ። ለበለጠ መረጃ የቲክቶክ account ኣቸው ይኸው እዚህ ስር አስቀምጬላችኋለሁ። ገብታችሁ follow አድርጉ። በየጊዜው giveaway ዎች አሉ፣ እንዲሁም challenge ኦች ይዘጋጃሉ። ከ200 ሺህ ብር በላይ challenge አዘጋጅቶ ከዚህ ቀደም ሸልመነዋል። አሁንም ተሳተፉ እንላለን። ከእናንተ የሚጠበቀው follow ማድረግና follow ማድረግ ብቻ ነው። አገልግሎቱን ለማግኘት የምትፈልጉ እዚህ ስር በምናስቀምጥላችሁ ስልክ ቁጥር ደውላችሁ "Hello፣ ዲቫ Luxury Property ነው" ካላችሁ sales ኦቹ አዬ ብሎ ይቀበሏችኋል። مافي مشكلة። እወዳችኋለሁ። አብራችሁን ስለነበራችሁ በጣም ነው የማመሰግነው። Thank you.